ስዕል መቅደድ ምን ችግር አለው? ማለት ያው እሱ ስለማያምንበት ነው። እኛ ነን የምናምንበት።
የሚታዩ ጉዳዮችን በህግ ታያለች። በሃይማኖታዊ ጉዳይ የሚታዩትን በሃይማኖታዊ ጉዳይ ታያለች። በታቦቱ ላይ ለምሳሌ በጣም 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 ብዙ ብዙ አይነት ማላገጦች ተደርጓል አይደል? ለህግ የቀረቡ አሉ፣ ያልቀረቡም አሉ። ቤተ እምነቷ ቤተክርስቲያናችን የምትቀበለውን ነገር ማዋረድ፣ ይሄ በጣም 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 ነውር ከነውርም በላይ ነውር ነው።
አንዳንዶቻችሁ ያደረጋችሁት ነገር ማንነታችሁ
እንግዲህ ትላንትና ላጣጣም ነው የእግር ኳስ ድል ሁላችሁንም እንኳን ደስ አላችሁ። ወንድሞቻችን በጣም ጎበዞች ናቸው። በጣም ተናበው ነበር እግር ኳስ ሲጫወቱ የነበረው እና ያው ገቢ ማሰባሰቢያው ለመቄዶንያ ለሚውለው ለዚህ ትልቅ የእግር ኳስ ጨዋታ ወንድሞቻችን ፈቃደኛ ሆነው ገብተው ተጫውተው ነበር እና በጣም በጣም ደስ በሚል ሁኔታ አሸንፈዋል። እኔ እንደገመትኩት ያው አራት ጎል አግብተናል እና ያው ቀድመው እነሱ ትልቅ ፕሮፓጋንዳ መስራት ፈልገው ነበር። እኛ ያው የእኛ ልጆች እንደማይችሉ፣ እንደሚሸነፉ ምናምን ምናምን፣ ግን በጣም በጣም ታዛዦች ናቸው ወንድሞቻችን። ስንቀይራቸው እሺ ብለው እየተቀየሩልን፣ ተጫዋች አንዱን አስገብተን አንዱን ስናስወጣ ሁሉም ታዘው ነበር ሲጫወት የነበረው እና አሸንፈናል። እና ሁላችሁን እንኳን ደስ አላችሁ። ገና ወደፊት ደግሞ ሌሎችም ያው እንግዲህ ጨዋታ ሊኖር ይችላል አይታወቅም። ከእነሱም ጋር ስንጫወት ጌታ ከረዳን፣ ጌታ ከፈቀደ እናሸንፋለን ብለን ተስፋ እናደርጋለን። ግን እኔ እንደውም ከዋናው አሰልጣኝ ይልቅ ምክትሉ አሰልጣኝ ፈለገ አትናቴዎስ ትልቅ አስተዋጽኦ አበርክቷል ብዬ አምናለሁ ትላለህ። ስቀልዳችሁ ነው። ሁሉም በጣም ትልቅ ስራ ነው የሰሩት። ሁሉም በጣም ትልልቅ ስራ ነው የሰሩት። በጣም በጣም የሚወደድ የመናበብ ትልቅ ስራ። እኔ ቆሜ በቃ ሳብድ ነበር ብታይ ብሬ እና በጣም ደስ የሚል ነበረ። እኔ ሁላችሁም እንኳን ደስ አላችሁ። ዛሬ ለሁለት ሀሳቦች ነው የገባሁት። እሺ፣ የመጀመሪያውን repost ያደረጉት እኔ ነኝ። እሺ መልካም። ዛሬ ለሁለት ሀሳቦች ነው የገባሁት። ክርስቲያኖች ወንድሞች፣ በመጀመሪያ አንድ ቪዲዮ ለቅቄ ገብቻለሁ እና ሁላችሁም ክርስቲያን እህቶች ወንድሞች እየገባችሁ ያንን ቪዲዮ አሁኑኑ አሁኑኑ pin አድርጌዋለሁ። Repost እና share እያደረጋችሁት ቶሎ ቶሎ okay፣ repost share በደንብ copy link ም አድርጉት። ሶስቱም ነገር አንድ ሰው ብቻውን ገብቶ ያንን ቪዲዮ በደንብ share ማድረግ ይችላል። በደንብ copy link ማድረግ ይችላል እና ደግሞ በደንብ repost ማድረግ ይችላል። እና ሁላችሁም የገባችሁ ያንን ቪዲዮ repost share አድርጉት። እሺ፣ ስለምንድን ነው የተሰራው ቪዲዮ? ያው ሁላችሁም ገብታችሁ እንድትመለከቱ ትፈልጋለሁ። ፕሮቴስታንት እህት ወንድሞቻችን በየተለያዩ ቦታዎች ላይ ወንጌልን እንሰብካለን ብለው አንዳንድ ጊዜ specially ኦርቶዶክስ የሆኑ አማኞች ሲበሳጩ ሲናደዱ ቪዲዮ ይቀርጹና ይለቃሉ። እንደው ሀቃቁን ስንነጋገር እኛ ኦርቶዶክሳውያን እንበሳጫለን ወይ? አዎ እንበሳጫለን። ፕሮቴስታንት እህቶች ወንድሞች በየቦታው የኢየሱስን ስም ሲጠሩ በጣም የሚበሳጩ ኦርቶዶክሳውያኖች አሉ። ትክክል ነው። የሚበሳጩት ግን ለሌላ ጉዳይ አይደለም። Okay፣ የኢየሱስ ክርስቶስ ጠላት ሆኖ ሳይሆን የኢየሱስን ስም ሰዎች ሲያብጠለጥሉ ስለማይወዱ ይበሳጫሉ። ትልቁ ነጥብ ያ ነው። እሺ፣ ፕሮቴስታንት ወንድሞችም እንድትረዱ የምንፈልገው ያንን ነው። ሰዎች የኢየሱስ ክርስቶስን ስም ሲያብጠለጥሉት እኛ ክርስቲያኖች ደስ አይለንም፣ እኛ ኦርቶዶክሳውያን ደስ አይለንም። እና ይህንን አጋጣሚ አንዳንድ ፕሮቴስታንቶች ወንድሞች የሆነ ቪዲዮ ይቀርጻሉ፣ ቪዲዮ record ያደርጋሉ። ከዛ በኋላ ይኸው ሰዎች የኢየሱስ ስም ሲጠራ ተበሳጩ፣ እኛ ስንናገር ገፉን ምናምን፣ መገፋታቸውን ልክ እንደ ትልቅ ተጋድሎ አድርገው ምናምን ቪዲዮ ይሰሩበታል። Specially በመንገድ ዳር ላይ ቆመው የሚለምኑ የሃይማኖት አባቶች አሉ፣ ካህናት ሆነው ለዕለት ጉርስ የሚለምኑ እና እነዛን ሰዎች አውቀው ነጠላቸውን እየነኩ ጎንተል እያደረጉ አለለን የማይሆን ቪዲዮ ይሰራሉ። ዞሮ ዞሮ ግን ያ ሁሉ ወንጌል አይደለም ባጭሩ። ተወዳጆች፣ ፈለገ አትናቴዎስ ሲሰብክ ልክ የሆነ ፕሮቴስታንት comment section ላይ ሲመለከት ድምፁን ቀይሮ ኢየሱስ ምናምን ምናምን ማለት ወንጌል አይደለም ነው ባጭሩ።
እኔ ያንን ፕሮቴስታንት እንዲበሳጭ አድርጌ አይደለም ወንጌል መስበክ ያለብኝ ወንጌል ከሆነ። ስለዚህ በተመሳሳይ ፕሮቴስታንት እህት ወንድሞችም ጋር ያለ ትልቁ ስህተት ያ ነው። በአደባባይ በትራንስፖርት ቦታዎች ላይ ወንጌልን እንሰብካለን ብሎ ሰዎችን ማብሸቅ ወንጌል ሆኖ አያውቅም። እና ከዛ ጋር ተያይዞ አንድ የሰሩት ቪዲዮ አለ። አሁኑኑ ሁላችሁም እየገባችሁ ያንን ቪዲዮ repost እና share አድርጉት። ሁላችሁም እየገባችሁ repost እና share፣ ሁላችሁም repost፣ share እና duet አድርጉት። ማን ነው copy link አድርጉት ማለት duet እንኳን የሚደረግ አይመስለኝም። Repost፣ share እና copy link ሁላችሁም አድርጉት። ጌታ ከረዳን ያው ሌሎችም መልእክቶችን እናስተላልፋለን እና እዚህ ውስጥ ያላችሁ ሁላችሁም ኦርቶዶክሳን እየገባችሁ አሁኑኑ አሁኑኑ እዚሁ እንዳለን እየገባችሁ የኔ account ላይ ትገባላችሁ። ከገባችሁ በኋላ ቪዲዮውን pin አድርጌዋለሁ። ያንን ቪዲዮ ገብታችሁ ሁላችሁም repost፣ share እና copy link እንዳትረሱ። በየአደባባዩ አንዳንድ ጊዜ ይገርመኛል። እኔ የፕሮቴስታንት እህት ወንድሞቻችን በአደባባይ ወንጌል እንሰብካለን ብለው የሚያደርጉት ነገር ስህተት ነው። ሰዎችን ማበሳጨት፣ ሰዎችን ማናደድ ምናምን it's wrong። በቃ ወንጌል እንደዛ አይሰበክም። እዛ ላይ ብዙ መልእክቶችን አስተላልፍ ያለው ሁላችሁም እየገባችሁ በደንብ ትንበሉ። ሌላው ከሰሞኑ የጻድቁ አባታችን የአቡነ ተክለ ሃይማኖትን የተቀደሰ ስዕል የቀደደ አንድ ሰው አለ እዚሁ social media ላይ። ከዛም ጋር ተያይዞ አንዳንድ መልእክቶችን ለማስተላለፍ ነው የገባሁት። ክርስቲያኖች አንድ መጠንቀቅ ያለብን ትልቁ ነገር ምንድን ነው መሰላችሁ? እነዚህን አጋጣሚዎች የቤተ ክርስቲያንን ስም ማጠልሸት የሚፈልጉ ሰዎች በጣም ሊጠቀሙባቸው ይፈልጋሉ እንደዚህ አይነት አጋጣሚዎችን። እና በቻልነው አቅም ሁላችንም ክርስቲያኖች ከስሜታዊነት ርቀን ትክክለኛ በሆነ መንገድ ግን ፍትህ ማግኘት እንችላለን። ስዕል መቅደድ ምን ችግር አለው? ማለት ያው እሱ ስለማያምንበት ነው። እኛ ነን የምናምንበት፣ ያው እኛ እናድርገው እንጂ እሱ ስለማያምንበት ቢያደርገው ምን ችግር አለው አይባልም። ቅዱስ የምንለው አምላካችን እግዚአብሔርን፣ ቅዱሳን የምንላቸው በጸጋ ቅድስናን ያገኙ ነገሮች፣ በአጠቃላይ ቅዱስ የምንለው አምላካችን እግዚአብሔር የባህሪው ነው። ቅዱሳን የምንላቸው ደግሞ በጸጋ ቅዱስ የሆኑትን ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቤተ ክርስቲያን፣ ቅዱሳት መጽሐፍት፣ ቅዱሳት ቦታዎች፣ ቅዱሳት ስዕላት፣ ቅዱሳት ዕለታት፣ እነዚህ ሁሉ ቅዱሳን ናቸው፣ በእኛ ዘንድ ክብር ያላቸው ማለት ነው። ለምሳሌ ይህ ሰው ይመንበት አይመንበት እኛ ጉዳያችን አይደለም። ነገር ግን ስላላመነበት እንዲህ አይነት ወንጀሎችን መስራት ይችላል ማለት ነው ወይ? አይደለም። ከምን ጊዜውም በላይ እኛ ክርስቲያኖች አሁኑኑ ለሌላው መቀጣጫ እንዲሆኑ እንደዚህ አይነት ሰዎች ለሕግ ማቅረብ አለብን። Okay፣ ለሕግ ማቅረብ የምታውቁት ሰዎች ያለበትን ቦታ በመጠቆም ኦርቶዶክሳዊ የሆኑ የቤተ ክርስቲያን ሰዎች በሕግ አግባብ ይህንን ሰው እንዲጠይቁት ማድረግ አለባችሁ። ለምሳሌ የእኛን ቤተ ክርስቲያን እኛንን okay፣ እኛንን የተቀደሰ እንደሆነ የምናምነው እኛንን፣ ሌሎች አያምኑበትም። የተቀደሰ ነው ብለው አያምኑ። የተቀደሰ ነው ብለው ስላላመኑ መጥቶ ያንን ቤተክርስቲያን ማቃጠል ይችላሉ ወይ? በፍጹም። Okay፣ ወንጀል ነው። አይ ስለማያምንበት ችግር የለውም ቤተክርስቲያኑንም ቢሆን ያቃጥሉ አይባልም፣ ወንጀል ነው ማለት ነው። እና እንዲህ አይነት ነገሮች ሰውየው የተጠማው ነገር አለ። Sorry በጣም አንድ ጊዜ።
እንዴት ናችሁ? እንዴት ናችሁ? እንዴት አደራችሁ? እንኳን ለሰንበተ ክርስቲያን አደረሳችሁ። እርሶ ዲያቆን እንደምን ኖት?
የእግዚአብሔር ሰው ይላል።
ከባድ።
ኧረ ጠፍተሻል በእናትሽ አንቺ። ኧረ ዝም።
አለን በጌታ በማያልቀው ፍቅሩ፣ ከልባችን ፍቅር ከኪሳችን ገንዘብ አልቆ አያውቅም ይላል።
አሜን።
አሜን ነው እንዴ?
አሜን። አንተን አንዳንድ ሀሳቦች እንድታነሳ ልደሻ ሲድል ልስጥ። ስለዚህ ስዕል ሰውዬ ቆይ በኋላ ላይ
መጀመሪያ ከዛ በፊት ለጃንደረባው ትውልድ አሁን I think ስሟን ቀይረዋለች መሰለኝ። እስከ አንድ ቁጥር ጻፊልን፣ ሊና ነው የሚለው፣ moderator ስጣት፣ እሷ manage ታድርጎ ቤቱን ከታች እና ለ Never Give Up ካሉ ለሁለቱ ስጣቸው moderator፣ comment ምናምን እንዲያስተካክሉ ምናምን።
አንድ ቁጥር ጻፊልን። አይቼሽ ነበረ ቅድም። ሊና ነው የሚለው አዲሷ ስሟ እንደዛ መሰለኝ። አንድ ቁጥር ጻፊ እሺ ካለሽ ቀጥልና እኔም ሀሳብ ሰጣለሁ። ሀሳብ እየሰጠ ነው ያቆምከው። ጨርስ ያንተን። አየው ጽፋላለች። ሊና ሊና የሚለው አንድ ቁጥር ጽፋላለች። የኔና አንተ profile ያለበት guest ማስገባት ምናምን እንድትችል ሙሉ moderator ስጠን። Never Give Up ም ካለች ስጣት።
ቆይ አንድ ጊዜ እንትን moderator ኡ full ነው እና ቆይ አንድ ጊዜ
ቀንስና የተወሰነ ሰው
ምንድን የምታዛጋብን?
አረ እግሬን በጣም ታምም ያለው እኮ ብታይ፣ በጣም በተለይ ልብስ ሲነካኝ ውሃ ሲነካኝ ምናምን መጨረሻ።
Okay፣ እያመመ ነው አሁንም?
ነው በጣም በጣም።
ለምን ንስሐ አትገባም?
ኧረ አንተ ቢያንስ የሆነ ማለት ቅቅል ምናምን ሰርተህ ትመጣለህ ብዬ ሳስብ ንስሐ አገባም ትላለን።
እኔ ደግሞ ማን ስለሆንኩ ነው ደግሞ እኔ ቅቅል ሰርቼ ለአንተ የምመጣው?
ወንድም ና ወንድም ለመቼ ነው የተጎዳ ሰው በስፖርት የደከመ?
ጻፉልኝ። አሁን ማን ማን ነው ያልከው? አንድ ጊዜ አሁን ይጻፉልኝ።
ሊና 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 የሚለው የጃንደረባው ትውልድ እናንተ ምርጦች እንዴት እንደምወዳችሁ ታውቃላችኋ።
ያሬዶን guest ላይ ነው፣ ልደት guest ላይ ነው በሉት።
አይ እወጣለሁ እኔ ችግር የለውም። በቃ አስገባው ከፈለግ።
ቆይ እስኪ አንድ ጊዜ ማን ነው? እስኪ አንድ ጊዜ ንገራቸው።
ሊና ጃንደረባው ትውልድ።
አሁን ጻፉ።
ሌሎቻችሁ አትጻፉ እስኪ ቆይ አንዴ ከይቅርታ ጋር ቅድም ጽፋ ነበረ እኮ ወጣች እንዴ በመሃል?
አይ።
በቃ ሲመጡ ይጽፉልናል። አሁን ጽፋ ነበር አይቻት ነበር።
ቆይ ወደ ላይ ሄጄ ይፈልጋል።
ይኸው ጽፋላለች። አንድ ቁጥር ሊና ሊና የሚለው።
እስቲ አዎ፣ ሌላስ ማንን ነው ያልከው?
እና የ Never Give Up የሚለው የለችም መሰለኝ። እሷ ስትመጣ እንሰጣታለን። እነዚህ ሁለት ደጀኖች ናቸው። እንዴት እንደሚመቹኝ በስመ አብ። ሁለቱ ብቻ አይደሉም። በእርግጥ ኮከብ ሰማይ የሚል አለ ያስተዋልኳቸውን። አረ አንደኛ እነዚህ ናቸው። በጣም ሁለቱ በጣም ይለያሉ። ሌላም አለ ኮከብ ነው የሚለው ኮከበ ሰማይ ኮከብ ዳማከሴ የሚልም አለ። በጣም ደስ የሚል።
ዳማከሴ።
ዳማከሴም የሚል አለ። በቃ የመጨረሻ ትላንት ደብሯቸው ነበረ ብታይ እያየው ነበረ። Never Give Up እና ሊና ቪዲዮ ሁሉ ሰርተው የምር ትላንት live ስላልገባን እኛ የመጨረሻ ደብሯቸው ነበር።
አይ እንገባለን፣ አሁንም እንገባለን።
እንገባለን፣ እንማማራለን፣ እንገባለን። የኛ ተወዳጆች፣ የኛ ፈላጊዎች። ቀጥል በቃ እና ሀሳቡን ውስጥ።
እሺ ምንድነው አንድ የለቀኩት ቪዲዮ አለ። እስከዛ ድረስ ሀሳብ ሰተንበት አናቅም። አንዳንድ ጊዜ ለምሳሌ ለትሻ አሁን አንዳንድ ንቀን የምንተዋቸው ሰዎች አሉ አይደል? በሰዋዊነት ንቀን ሳይሆን በሀሳብ ደረጃ የሚነሳው በጣም ትንንሽ ሀሳብን ንቀን ዝም የምላቸው ሰዎች አሉ። እዚሁ ቲክቶክ platform ላይ በተደጋጋሚ ቪዲዮ ይሰራሉ። ትኩረት እንድንሰጣቸው ለምሳሌ በአንተ ስም ብቻ 19 ቪዲዮ የሰራ ሰው አለ። በአንተ ስም ብቻ ልደተ ቃል በዚህ ቪዲዮ ላይ ልደተ ቃል ምናምን የሚልን አሁን እንደዚህ አይነት ሰዎችን እኛ ንቀን ነው የተሆናቸው። በተመሳሳይ ደግሞ ንቀን የተሆናቸው ብዙ ሀሳቦች አሉ። ፕሮቴስታንት ወንድሞቻችን ስህተት እንደሆነ እያወቁ የሚያደርጓቸው ንቀን የተሆናቸው ብዙ ነገሮች አሉ። ከነዚ ውስጥ አንዱ ደግሞ የአደባባይ ስብከት ብለው የያዙት ልምምድ ነው። የአደባባይ ስብከት ላይ አሁን የሰራሁት አንድ ቪዲዮ አለ። እግረ መንገዳችሁን ሁላችሁም ክርስቲያኖች ወንድሞች እየገባችሁ repost እና copy link አድርጉት እና ሰዎችን ያበሳጩና ወንጌል ሰበክን ብለው ቪዲዮ ይለቃሉ። ሰዎችን አበሳጭተናል ብለው ማለት ነው። ሰዎች እንዲናደዱ የሰዎች ንግድ ቦታ ላይ ሄደው ሰዎችን ከረበሹ በኋላ በቃ ወንጌልን ሰብከናል ይላሉ። እና ወንጌል ሰዎችን ለማብሸቅ የምንጠቀምበት ቃል ሳይሆን ወንጌል ሰዎችን ለማስተማር የምንጠቀምበት ቃል ነው። እንደምታውቀው ልደት ቅድስት ቤተክርስቲያናችን ክርስቶስ ራሷ ስለሆነ ክርስቶስ ዓለምን ሁሉ በፍቅሩ እንደገዛ ቤተክርስቲያናችን ነፍሳትን የምትማርከው በፍቅር ነው። በፍቅር እንጂ በኃይል አይደለም፣ በጩኸት አይደለም።
ልክ ለምሳሌ የሆነ ልደት መንገድ ላይ ሲያልፍ ጠብቆ ኢየሱስ ምናምን ብሎ በመጮህም አይደለም። እና ይህ የአደባባይ ስብከት ኦርቶዶክስ ቤተክርስቲያን ማሰብከም ይባላል። ብዙ ጊዜ በጣም በሚገርም ሁኔታ ቤተክርስቲያናችን በመስቀል በዓላት፣ በጥምቀት በዓላት፣ በተለያዩ አደባባይ በምናከብራቸው በዓላት ላይ ሁሉ የክርስቶስ ኢየሱስን ወንጌል ትሰብካለች። ሲሰበክ እንደዛ ነው የሚሰበከው። እና ይሄ ከጩኸቱ ጋር ተያይዞ ሰዎችን ለማብሸቅ ከሚደረግ አንዳንድ፣ እንደውም አንድ ልጅ እግዚአብሔር ያክብረው፣ እኔ ሰዎች ሲበሳጩ ይገርመኝ ነበር። የሁላችሁ ሰዎች እንዴት እንደሚበሳጩ ብሎ መገናኛ አካባቢ አንድን የሚለምኑ ካህን፣ ለዕለት ጉርስ ብለው ሳንቲም የሚለምኑ ካህንን ነጠላቸውን እየጎተቱ ያደረግከው ጥምጣም እያሉ ራሶቻቸውን፣ ማለት በጣም disrespectful የሆነ ነገር ነው። ራሳቸውን እየነኩ ነጠላቸውን ጎተት እያደረጉ ሰውየውን ካበሳጩ በኋላ አትንኩኝ ብለው እኛ ሰው ሲጮሁ ይኸው ይኸው የኢየሱስም ሲጠራ ይኸውላችሁ እንዴት እንደሆኑ እየተባለ ቪዲዮ መቅረጽ ጀመሩ። እና እንዲህ አይነቱ መንገድ ስህተት ነው ወይንስ ትክክል ነው የሚለውን ነገር ነው እያነሳን ያለ ነው። ለትሻ እዚህ ላይ የምትሰጡ ሀሳብ ካለ ስጥበት። ስለ ስዕል ስለቀደደውም ወንድማችን የምናነሳው ነገር አለ። ሁለቱን ነገር ብቻ ወርተን እንወጣለን። ማለት የምትፈልገው ሀሳብ ካለ እድል ስጥ።
ሞታለች። Never give up አንድ ቁጥር ጻፊ ልንበላት። Never give up አንድ ቁጥር ጻፊ አይቻታል።
አንድ ቁጥር
በጣም ደስ ያለኝ ጠበቃ አያሌው ቪዲዮ ሰርቶበት አየውና ቤተክርስቲያን ሁለቱም አግባብ ሁለቱም አቅጣጫዎች አሏት። በህግ ጉዳይ የሚመጡ ጉዳዮችን በህግ ታያለች። በሃይማኖታዊ ጉዳይ የሚታዩ ጉዳዮችን በህግ ታያለች። በሃይማኖታዊ ጉዳይ የሚታዩትን በሃይማኖታዊ ጉዳይ ታያለች። ለምሳሌ ቤተክርስቲያኒቷ ላይ ሃይማኖታዊ ጥያቄዎች ሲጠየቁ በሃይማኖታዊ መንገድ ምላሽ ትሰጣለች። ያንን ታደርጋለች። ቤተክርስቲያን ታስተምራለች፣ ስትጠየቅ ትመልሳለች። ማንኛውም ሰው ጥያቄ ከጠየቀ ቤተክርስቲያን ትመልሳለች። ማንኛውም ሰው ደግሞ ክብሯን ከነካ ደግሞ በህግ የመጠየቅ ደግሞ ሙሉ መብት አላት። በኢትዮጵያ ሃይማኖቶች ማህበር ማንም የማንንም ሃይማኖት ማንቋሸሽ ማጣጣል አይችልም። በነገራችን ላይ አንድ ቤተ እምነት ለአምልኮትም ሆነ ለአገልግሎት የሚጠቀምበትን ነገር የዛ ሃይማኖት ባለቤት የሆነን ንብረት በአደባባይ ማዋረድ፣ በአደባባይ መቅደድ፣ በአደባባይ እንደዚህ አይነት ነገሮችን ማድረግ በህግ ያስቀጣል። ግን የሚገርመው እንደዚህ እንዲዳፈሩ ያደረገችው ደግሞ ቤተክርስቲያን ውስጥ ያሉት ጥቅመኞች ሰዎች ናቸው። ይሄ ነው የማምነው። ጥቅመኞች፣ ሆድ አደሮች የቤተክርስቲያን መዋረድ የማያሳስባቸው እነሱ ግን በየወሩ የሚላክላቸው አበልና ወይ ደግሞ ከአንድ ቦታ ወደ አንድ ቦታ ሲሄዱ የሚሰጣቸው ገንዘብ ብቻ የሚያሳስባቸው የቤተክርስቲያን ክብር መነካት ምንም ግድ የማይሰጣቸው ግለሰቦች ቤተክርስቲያኒቷን ለዘመናት አስደፍረዋታል። አሁን ግን ሚዲያው እድል ሰጥቶናል። እኛ ሁላችን የዚህን ሰው አድራሻ አፈላልገን አግኝተን ኦርቶዶክሳዊ ጠበቃዎች፣ የህግ ባለሙያዎች፣ አማካሪዎች፣ ዳኞች አሉ። ለእነሱ ማስረከብ እንችላለን። ክስ መመስረት መብታችን፣ በማስረጃ የተደገፈ ቪዲዮ አለን። ክስ መመስረት እንችላለን። ይሄ ሃይማኖታዊ ጥያቄ አይደለም የተጠየቅነው። ሃይማኖታዊ ጥያቄ ስንጠይቅ ሃይማኖታዊ መልስ እንሰጣለን። ግን ቤተ ክርስቲያኒቷ ክብሯን የሚያዋርድ ነገር ከተደረገ በህግ የመጠየቅ ሙሉ መብት አላት። በታቦቱ ላይ ለምሳሌ በጣም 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 ብዙ ብዙ አይነት ማላገጦች ተደርጓል አይደል? ለህግ የቀረቡ አሉ፣ ያልቀረቡም አሉ። መቀጣጫና መማማሪያ መሆን አለባቸው። ይህም ግለሰብ አዲስ አበባ ነው የሚኖረው። አዲስ አበባ ነው የሚኖረው። የት ክፍለ ከተማ የት አካባቢ እንደሆነ ብቻ ነው የማይታወቀው። በጥቂት ጊዜ ውስጥ ያለበት አድራሻ ታውቆ ቤተክርስቲያን ክስ መመስረት አለባት። የቤተክርስቲያን አገልጋዮች፣ ጠበቃዎች፣ ዳኞች ክስ መስርተው ቤተክርስቲያን ላይ ማንም እየተነሳ አፉን የሚከፍተውን ይህንን ነገር ጸጥ ማስደረግ መቻል ይኖርባታል። የግዴታዋ ነው። ያለበለዛ መንገደኛውም ወጠጤውም ትንሹም ትልቁም ነው ድንጋይ የሚወረውርባት። በሁሉም
እንዲህ ስንል ልደትሻ ይቅርታ ይቅርታ፣ ሀሳብን ትቀጥላለህ። እንዲህ ስንል አንዳንድ ጊዜ ፕሮቴስታንት እህት ወንድሞቻችን መስበክ አይችሉም እያለ የሚመስላቸው ሰዎች አሉ። ሁሉም ኢትዮጵያ የብዙሃን ሀገር ነች። ክርስቲያኖች በደንብ አዳምጡ። የብዙሃን ሀገር ነች። እኛ በሃይማኖት ብዙ ነን፣ በቋንቋ ብዙ ነን፣ በባህል ብዙ ነን። በብዙ አይነት መንገድ እንለያያለን። አንድ የሚያደርገን ነገር ግን አለ። አንድ የሚያደርገን ነገር ደግሞ የአንዲት ሀገር ህዝቦች ነን። Okay፣ ሀገራችን አንዲት ናት ማለት ነው። አንድ ሰንደቅ ዓላማ አለን፣ አንድ ባንዲራ አለን፣ አንድ መንግስት አለን። Okay፣ ኢትዮጵያውያን ነን እና ተቻችሎ መኖር አለ ማለት ነው። ለምሳሌ እኛ ኦርቶዶክስ ስለሆንን ፕሮቴስታንት የሆነ ሰው አደባባይ ላይ መስበክ አይችልም ምናምን ማለት አንችልም። መብቱ ነው፣ ይችላል። እምነቱን ቤተ እምነቱን ወክሎ በተለያዩ አደባባዮች ላይ ተገኝቶ መስበክ ይችላል። ምንም ችግር የለውም። እንኳንም ሃይማኖተኛ ሰው ኖረ ነው እንዶ ማለት ያለብን እኛ። እንኳንም ሃይማኖት ያለው ሰው፣ እግዚአብሔርን የሚፈራ ሰው እንኳንም ኖረ። ሰው እኮ ሃይማኖት ሳይኖረው ሲቀር ነው ሰው ሰውን የሚገለው። ሰው ሰውን አጋድሞ እኮ የሚያርደው ሃይማኖት ሳይኖረው ሲቀር ነው። እግዚአብሔርን የሚፈራ ህዝብ ግን ሲኖር መልካም ነው። መርሳት የሌለብን ነገር ለምሳሌ ላሊበላ ለእኛ ማስቀደሻችን ነው አይደል? ለእኛ ማስቀደሻችን ነው። ለፕሮቴስታንት ወንድሞቻችን ደግሞ ቅርሳቸው ነው። ምንም እኮ ችግር የለውም። ስለዚህ ልክ የኦርቶዶክሳውያን የሚያከብሩትን አንድን ነገር ቀዶ መጣል ማለት ትልቅ ወንጀል ነው ባጭሩ። ለምሳሌ ያ ስዕል አንድ ፕሮቴስታንት ላያምንበት ይችላል። ለእኛ ለኦርቶዶክሲያኑ ግን የተቀደሰ ስዕል ነው። ቤተ ክርስቲያናችንም ለአንድ ፕሮቴስታንት ምኑም ላይሆን ይችላል፣ የተቀደሰ ስፍራ ላይሆን ይችላል። ለእኛ ግን የተቀደሰ ስፍራ ነው። ስለዚህ አይ ስለማያምንበት ችግር የለውም ይቅደደው አይባልም። Okay፣ እንግዲህ በጣም ከባድ ስለሆነ ማለት ነው። በተመሳሳይ አይ ስለማያምንበት ቤተክርስቲያን የሚያቃጥል አይባልም። ስህተት ሰርቷል፣ እርግጠኛ ነኝ ትክክል positive thinker የሆኑ ፕሮቴስታንት እህቶች ወንድሞችም እንዲህ አይነቱን ነገር አይደግፉም። ስህተትን የተሰራው ስራ ሀሳብ በሀሳብ መቃወም ይችላል። ተክለ ሃይማኖት ቅዱስ አይደሉም ብሎ ማመን ይችላል። ያ ሰው ይችላል፣ መብቱ ነው። አለማመን መብቱ ነው። ነገር ግን ኦርቶዶክሲያን የሚያምኑበትን የተቀደሰ ነገር ጎትቶ ይዞ መጥቶ ግን መቀዳደድ፣ ሊያውም public በሆነ መልኩ ትልቅ የሆነችውን ቤተክርስቲያን disrespect ማድረግ፣ ይሄ ደግሞ crime ይባላል። አሁን ይሄ ወንጀል ነው። አቋም ሳይሆን የግል እምነት ሳይሆን ይሄ ወንጀል ነው። እና ፕሮቴስታንት አሁን ይሄ ልደትሻ ጣልቃ የገባሁበት አንዳንድ ሰዎች ይሄ ሰው የሰራውን ስራ ለመከላከል ሲሉ ምን ያደርጋሉ መሰለ? አንተ የምትናገራቸው ንግግር፣ እኔ የምናገራቸው ንግግር፣ ተሙ የሚናገራቸው ንግግር ይመርጡና ይሄው የኢትዮጵያ ውስጥ ያሉ ፕሮቴስታንቶችን ኦርቶዶክሲያን በዚህ ልክ ሲናገሩ ነበር ይላሉ። አይደለም። አሁን ይሄ ሰው የትኛውንም የፕሮቴስታንት ቤተ እምነት አይወክልም። ይሄ ሰው ራሱ ብቻ የሚወክል ሰው ነው እና ስለ እሱ ነው እያወራን ያለ ነው። ልደትሻ ይቅርታ፣ ሀሳብህን ቀጥል።
Yeah፣ ልክ ነው። በቃ ዋና ሀሳባችን ምንድን ነው? ቤተክርስቲያን መልስ አላት። መልስ እንዳለንማ ማለት ነው። በየትኛውም ጊዜና በየትኛውም ሰዓት እናወራለን። ግለሰብ ሲያጠፋ of course ግለሰብ ነው የሚጠየቀው። እንደ አንድ ቤተ እምነት ከተናገረ እንደ አንድ ቤተ እምነት ይጠየቃል። ለምሳሌ ሙሉ ወንጌል የምትባለዋ church ሙሉ መግለጫ ብታወጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደ church እንጠይቃለን። Okay፣ ግለሰብ ግን ከተናገረ ግለሰቡን እንደ ግለሰብ እንጠይቃለን። ኢትዮጵያ ውስጥ ትልቁ ነገር የሃይማኖታዊ መከባበር አለ። ይህን መጣጣስ አግባብ አይደለም። እኔ ለምን ድንጋይ አላመልክም? መብቴ ነው። በዚህ ልክ አይደለም ብለህ ካመንክ ለእኔ በማስረዳት ባለብህ ነገር ነው የምታስረዳው እንጂ አንድ ቤተ እምነት የሚያምንበትን ነገር እየቀዳደዱ ማድረግ ይሄ ስህተት ነው፣ ወንጀልም ነው፣ ልክም አይደለም። ይሄ በጣም ከፍተኛም ድፍረት ነው። እስከዛሬ በእንደዚህ አይነት ድፍረቶች አልተያየንም። ፓስተር ዮናታን አክሊሉ ቤተክርስቲያን የምታምንባቸውን መጽሐፍት ሲያጣጥል በቸርቹ ተመልክተናል፣ በአደባባይ ላይ። ከዚህ በፊትም ብዙ ነገሮች ሲሰነዘሩ ተመልክተናል። እንደዚህ እንደዚህ አይነት ነገሮች በጣም ሴንሲቲቮች ናቸው። ሰዎቹ የማያስተውሉት ነገር እነሱ መናገራቸው ነው። ከዛ በኋላ ምን ሊከተል እንደሚችል ማንም ሰው ልብ ብሎ የሚያስተውል አልመሰለኝም። ለፕሮቴስታንት ወንድሞቼ የምንነግረው አብራችሁ እንደዚህ አይነት ድርጊቶችን ከኛ ጋር ልትቃወሙ ይገባል እንጂ ልትደግፉ አይገባም። ነገሩን ማጋጋል ለማንም ስለማይጠቅም አይዞ አይዞ ብትሉት አታተርፉትም። ስለዚህ እንደዚህ አይነት ልክ ያልሆኑ ነገሮችን እናንተም ልትቃወሙ ይገባል። እኛን አይወክልም። ይሄ ስህተት ነው። እኛ ማስተማር እምነታችንን ለመግለጽ የግድ የእናንተን ነገር መቅደድ ማጣጣል የለብንም ብላችሁ ወጥታችሁ ልትናገሩ ይገባል። በእኛም side እንደዚህ አይነት ነገር ካለ እኛም ማድረግ ያለብን ነገር እንደዛ ነው። ስለዚህ አሁን እኛ በሃይማኖታዊ ጥያቄ ሲነሳብን እንጠይቃለን።
እንጠይቃለን፣ እንመልሳለን፣ እንጠይቃለን፣ እንመልሳለን፣ እንወያያለን። ምንጊዜም እንወያያለን። ይሄ ያለ ነገር ነው። ይሄኛው ግን ከዛ የዘለለ ነገር ስለሆነ ልክ አካሄድ ስላልሆነ ለዚህ ነገር ቤተክርስቲያን የራሷን እርምጃ መውሰድ አለባት። የተደረገው ነገር አንድን ትልቅን ቤተ እምነት ማጣጣል ነው። በግለሰብ ደረጃ አንድ ትልቅ ቤተ እምነትን ሚዲያን ተጠቅሞ ማጣጣል ማለት ይሄ በጣም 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 ትልቅ ስህተት ነው እና ሌሎችም ሰዎች ከእንደነዚህ አይነት ድርጊቶቻቸው እንዲታረሙ ቤተክርስቲያን ማድረግ ያለባትን ነገር በሕግ አግባብ፣ ምክንያቱም ሕግ ያለበት ሀገር ስለሆነ የምንኖረው በሕግ አግባብ ያንን አካሄድ መሄድ አለባት። ከስዕላት ጋር ተያይዞ ለሚነሱ ጥያቄዎች ደግሞ እኛ ኦርቶዶክሳውያን ደግሞ መልስ እንሰጥበታለን፣ መልስም ሰጥተንበታል። አብዛኛው ጊዜ መልስ ሰጥተንበታል። ወደፊትም ደግሞ መልስ ይሰጥበታል። ስዕላትን እንደማናመልክ፣ ስዕላትን ለምን አገልግሎት እንደምንጠቀም ስንጠየቅ መልስ እንሰጣለን። አሁን ግን እየተቸገርን ያለነው ነገር ምንድን ነው? ኦርቶዶክሳውያንን በትምህርት መፈተሽ መጠየቅ ባለመቻሉ ምክንያት በስድብና በዱላ የሚያምኑበትን ነገር በማጣጣል ቤተክርስቲያኒቷን የማዋረድ ስራ ነው እየተሰራ ያለው። እናንተ ይህ መጽሐፍ ቅዱሳዊ አካሄድ አላችሁ የምትሉን ከሆነ መታችሁ መጠየቅ ነው። ይሄ አግባብ ያለው ነገር፣ መድረኩም ይኸው ሜዳውን ፈረሱም ይኸው መቶ መነጋገር፣ ማውራት፣ መወያየት ይቻላል። የሚያሸማቅቅ ነገር ቤተክርስቲያናችን ውስጥ እኛ የለንም። መታችሁ ጠይቁን፣ እንጠያየቅ፣ እናውራ። መፈታተሽ ያለ ነገር ነው። አሁን እንደዛ ማድረግ ስላልተቻለ ቤተክርስቲያኒቷን በትምህርት መብለጥ ስላልተቻለ ትምህርቷም ደግሞ ሐሰት ሳይሆን እውነተኛ ሆኖ ስለተገኘ በትምህርት መጋፈጥ ስላልተቻለ ብቻ ቤተ እምነቷ ቤተክርስቲያናችን የምትቀበለውን ነገር ማዋረድ ይሄ በጣም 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 ነውር ከነውርም በላይ ነውር ነው። ስለዚህ እንደዚህ አይነት ነገሮችን በሕግ አግባብ የመጠየቅ መብት ቤተክርስቲያኒቷ ሙሉ መብት አላት፣ የመጠየቅ መብት አላት። አሁንም ምን የምንነግራችሁ ፕሮቴስታንቶች፣ እንደነዚህ አይነት እልህ ውስጥ ያላችሁ ሰዎች ከእንደነዚህ አይነት እልህ ውስጥ ውጡ። ምንም ስለማታመጡ ምንምም ስለማትፈጥሩ ጎበዝ ከሆናችሁ እውነት አለን የምትሉ ከሆነ ኑና በመድረክ መወያየት ነው። ሀሳብ አምጥታችሁ ሀሳባችሁ ሜዳ ላይ አቅርቡ። ከዛ በኋላ መነጋገር ማውራት ይቻላል እንጂ እንደዚህ ማድረግ የመጨረሻ የመሸነፍ ምልክት እንደሆነ እወቁት። እውነት ያለው ሰው እውነቱን ይዞ መጥቶ መጽሐፍ ቅዱስን ገልጦ ይወያያል። ልክ ፈሪ ሰው ተሳድቦ እንደሚሮጠው ማለት ነው። ፈሪ ሰው ምንጊዜም ተሳድቦ ነው የሚሮጠው። አሁን እናንተ የፈሪ ዱላ ነው እያደረጋችሁ ያላችሁት። እዛ ቤተክርስቲያንም በእነዚህ አይነት ነገር ማዋረድ አይቻልም። ክርስቲያኖችም እንዲህ አይነት ነገር ስታገኙ ምንም ሊሰማችሁም አይገባም። እውነቱን ለመናገር እውነት ያላት መሰረት ያላት ማስረጃ ያላት ቤተክርስቲያን ውስጥ እንዳላችሁ ማወቅ መቻል አለባችሁ። እንዲህ አይነት አግባብም ስታዩ ንግግሮችንም ስታዩ ደግሞ መጥፎ ምላሾችን አትስጧቸው። መልስ ሰጥታችሁ ሃይማኖታዊ መልስ አቅማችን ሃይማኖታዊ መልስ መስጠት። ከዛ ውጪ ግን ለሚወራገጥና ለሚጮህ ሰው ደግሞ በህግ አግባብ ይጠየቃል። ይሄ ያለ ነው። ጠበቆችም ደግሞ ይህን ስራ እየሰሩበት እንደሆነ አይቻለሁ። ያንን ቪዲዮዎችን ደግሞ repost እና share ማድረግ ደግሞ ይኖርብናል። አድራሻው መኖሪያ ቤቱ ተይዞ በስነስርዓት ሃይማኖታዊ ጥያቄ አይደለም የጠየቀው ሰውዬ፣ በደል የፈጸመ ቤተክርስቲያኒቷ ላይ ወንጀል የሰራው መጠየቅ አለበት። ቅዱሳት ስዕላት ጣዖት ናቸው ካለ ጥያቄ ነው፣ እንመልስለታለን። መቅደድ ግን ጥያቄ አይደለም፣ ወንጀል ነው። ይሄ ወንጀል ደግሞ በወንጀል ሕግ መሰረት ነው የሚዳኘው ማለት ነው። ይሄ ነው ማስተላለፍ።
ለትሻ በጣም ነው የምናመሰግነው። በነገራችን ላይ አንዳንድ ጊዜ የእኛም ዝምታ አሁን እንዲህ እያወራን ያለነው ለምን ይመስላችኋል? ክርስቲያኖች እዚህ ሰው ላይ ቂም ይዘን ምናምን አይደለም። የእኛ ዝምታ ሌሎችንም ሰዎች ወደ ስህተት እየገፋፋ ስለሆነ በሕግ አግባብ መጠየቅ አለብን። ይህ ሰው ለምንድን ነው ሚዲያ ላይ ቁርአንን ያልቀደደው? ግልጽ ነው። ይህ ሰው ሚዲያ ላይ public ላይ ራሱን እየቀረጸ ለምን ቁርአን አልቀደደም? ምክንያቱም ቢቀድ በራሱ ላይ ሊደርስበት የሚችለውን አደጋ ያውቃል። ምክንያቱም የእስልምና እምነት ተከታይ የሆኑ ወንድሞቻችን okay እንዲህ አይነትን ጉዳይ ጸጥ ብለው ታግሰው ስለማያልፉ ሊደርስበት የሚችለውን አደጋ ስለሚያስብ በፍጹም አይደፍረውም። Public ላይ የትኛውም ፕሮቴስታንትም እሱ ብቻ ሳይሆን ሌላውም ሰው በፍጹም አይደፍረውም። እኛ ግን okay አንዳንድ ጊዜ ከፍቅር የተነሳ ዝም እንላለን።
ዝም ማለታችን ግን የበለጠ ቤተክርስቲያንን የሚያስደፍራት ከሆነ ዝም ማለት የለብንም። ይሄ ሰው ቅድም እንዳልኳችሁ ለምሳሌ ቅዱሳት ስዕላት ጣዖታት ናቸው ማለት ይችላል። ጣዖታት ናቸው ካለ መብቱ ነው፣ እምነቱ ነው። እኛ እንመልስለታለን። አይ ቅዱሳት ስዕላት ማለት እንደዚህ ናቸው እያለን እንመልሳለን። Public ላይ ግን በጣም በጣም ብዙ ሃይማኖት ባለባት ሀገር በኢትዮጵያ ውስጥ ሆኖ public ላይ ቅዱሳት ስዕላትን መቅደድ ማለት ግን ይሄ የእምነት አቋም ሳይሆን ወንጀል ነው፣ crime ነው። ስለዚህ ሁላችሁም ኦርቶዶክሳውያን በቻላችሁት አቅም ይህ ሰው ለሕግ እንዲቀርብ ድምፅ መሆን አለባችሁ። የሕግ አካላትም ካላችሁ አሁን ላይ ጠበቃ አያሌው የኦርቶዶክስ ቤተክርስቲያን ልጅ ነው። የቤተክርስቲያናችን የቁርጥ ቀን ልጅ ነው። እንደነሱ ያሉ ወንድሞች ናቸው አሁን ላይ እየለፉ ያሉትና ሌሎችም በሕግ ዙሪያ የምትሰሩ ኦርቶዶክሳውያን ካላችሁ ይሄ ሰው ለሕግ እንዲቀርብ የትኛውም ግለሰብ በግለሰብ ደረጃ ያንን ሰው ቅጣት ሊሰጠው አይችልም። ሕግ ያለበት ሀገር ውስጥ ስለሆነ ያለ ነው። በሕግ አግባብ ግን እንዲጠየቅ የተቻለንን ማድረግ አለብን። ኦርቶዶክሲያን ዝም እንዳትሉ። ከዛ ጋር ተያይዞ አንድ የለቀኩት ቪዲዮ አለ። ሁላችሁም አሁኑኑ እየገባችሁ ቪዲዮን repost፣ share፣ copy link አድርጉት። ክርስቲያኖች ብቻ እሺ። እዮባ እዮባ ታሙ እንኳን ደህና መጣችሁ። አይ እኔ እኮ እኔን እንደው እኔን ለማስጎምጀት ብላችሁ ከሆነ በጊዜ ቁርስ በልቻለሁ። ክፈተው ማይኩን።
Obboleessoo.
እኔ አሁን ቅርብ ሰዓት ላይ እንገር እግዚአብሔርን ቅርብ ሰዓት ላይ ቲክቶክ እያየው ነበር እና Prophet ጆሲም አንተ ያለበት አይነት ጁስ ቤት ተቀምጦ አትክልት fruit punch እየበላ አቮካዶ ጁስ እየጠጣ ነበር። አንድ ላይ ናችሁ? አረ እግዚአብሔርን ሳይ ነበረ Prophet ጆሲ ማለት ነው። አሁን ቅርብ ሰዓት ልክ እንዳንቺ በሹካ fruit punch እየበላ ከዛ አቮካዶ ጁስ ደግሞ አዞ አቮካዶ ምናምን እየጠጣ ነበረ። ምናልባት ተቀጣጥራችሁ ከሆነ ብታሳውቁን ደስ ይለናል።
ጥሩ ሀሳብ ነው። እንደ ሀሳብ።
ችለህበታል።
ያ ነብይነቱን ከየት ያመጣው ይመስላል እሱ?
Prophet ጆሲ እኔ በጣም የምወደው ሰው ነው። እኔ እንጃ፣ እኔ ምንም ነገር አይደለም። እኔ Prophet ጆሲ በጣም የምወደው ሰው ነው።
አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አንድ ቀን ትቀላቀለን ይሆናል ጸባይ ካማረ።
እና እንደናንተ መብላቱ ላይ ነው።
የልደት ቅድም አሪፍ ሀሳቦች አንስቶ ነበር እና ከዚህ ጋር በተያያዘ ሰውየው ያደረገው ነገር አንዳንዱ አንድ በጣም የሚገርመኝ ምን እንደሆነ ታውቃለህ? ፈለገ መብቱ ነው ይለዋል። ምንድን ነው መብቱ ሲባል እሱ ልክ ናቸው ብሎ ስለማያምን፣ ቅድም አንድ ቤት እየሰማው ነበር። ልክ ነው ብሎ ካላመነ እኮ ልክ አይደለም ነው የማለት መብቱ፣ የመቅደድ አይደለም። ለምሳሌ አንድን መስሪያ ቤት ሎጎ አምጥተህ እያሳየ ይሄ ድርጅት እንዲህ ነው ብለህ ብትል በስም ማጥፋት ወንጀል ይከሳል። ዝም ብሎ ድርጅት የወተት ማምረቻ ይሁን የምግብ ማቀነባበሪያ ይሁን የትኛውም ድርጅት ሎጎን አሳይተህ ልክ ያልሆነ ነገር ከተናገርክ ይከሳል። ለምን? ስለ እኔ ያልተገባ ነገር ወይም እኔን የማይገልጽ ነገር አድርጓል ብሎ ማለት ነው። ይሄ ድርጅት ነው። ሃይማኖት ሲሆን ከአምልኮ ጋር የተያያዘው ጣዖት አምላኪን ያለው ከዛን ቀደደ። እኛን የሚወክል ነገር ነው እሱ የቀደደው። ይሄ ወንጀል ነው፣ መብት አይደለም። የመጀመሪያው ነገር። ሁለተኛ ነገር ደግሞ ከዚህ ጋር ተያይዞ እኛም ጋር ችግር አለ። አይተን የሆነ ሰሞን ይወራና ዝም ይባላል። ይሄ ነገር ስለተደጋገመ አሁን ሁሉም ተነስቶ ማንም ቂጡን ያልጠረገ ወጥቶ ታቦት ጥምቀትን እንትን ቪዲዮ ሲሰሩ አየን። ይኸውላችሁ ማንነታችሁን አታሰድቡ። አንዳንዶቻችሁ ያደረጋችሁት ነገር ማንነታችሁ አካባቢያችሁን ነው የሚያሰድበው። አሪፍ ናችሁ አትባሉ። ምክንያቱም አራዳነት አይደለም፣ በጣም የስግጥና ስግጥና ነው። አንዳንዱ እንደዛ ካረገ በኋላ ወጥቶ ቪዲዮ ይሰራል። ይሄ እንደዚህ ነው እንዴ ምናምን እያለ፣ ኧረ ተው፣ ፋራነትም ልክ አለው። የዚህኛውን ሰውዬም ደግሞ ህግ እንደያዘው እናውቃለን። በህግ ደረጃ ይታያል። የሆነ ሆነና አንዳንድ ፕሮቴስታንቶች ደግሞ ሀሳብ ሲሰጡ እንደው ይህን ሰውዬ የመቃወም የሚመስል ነገር ሲያስቀምጡ አየሁ። ጥሩ ነው። እኔ ግን አሁን ኤርሚያስ ሲያወግዝ ልክ አይደለም ሲል ያስቀኛል። ምክንያቱም ከዚህ በፊት አቡዬ ድንጋይ ናቸው፣ እንግዲህ ጌታ ይቅር ይበለና አቡዬ ድንጋይ ናቸው ብላችሁ ጻፉ ብሎ ሲያጽፍ ነበር። ይሄ ሰውዬ መጥቶ ዛሬ የሚያወራው ወሬ አይጥመኝም፣ አይጥመኝም። የሚጠበቀው የእኛን ስራ መስራት እንጂ የእንደነሱ አይነት ሰዎች ወሬ ምንም ትርጉም አልባ ነው እና ቅዱሳንን በመስደብ ዲስኮ የተንሸራተተ ሰውዬ ዛሬ መጥቶ እንትና ሰረቀ እኮ ምናምን ቢለኝ፣ ያ ሚስጥረ ምናምን ቢለኝ ትርጉም አልባ ነው እና እኔ እሱ ራሱ ወደ ሀገር ቤት የሚያስገባውን ሁኔታ ቢይዝ ጥሩ ነው። በዚሁ አጋጣሚ ከሀገር ውጭ ሆኖ ለዘላለም አይኖርም። አንድ ቀን መግባት አለ። ሲያንቋሽሽ ሲሳደብ የኖራቸው ነገሮች ዋጋ ያስከፍላሉ፣ በነፍስም በስጋ። እና ሁሉም ሰው አንድ አይነት ሀሳብ የለውም። የሆነ ቀን ሆኖ ከማዘን ሳይሆን መጠንቀቅ ጥሩ ነው፣ ትዝታውንም ጨምሮ። ታቦት እንደዚህ ይፈለጥ ይቃጠል ምናምን ሲል ነበር አይደለ? ቤተሰብ አላችሁ፣ ትመለሳላችሁ። እዚህ ደግሞ ህዝብ አለ፣ አማኝ አለ፣ እምነቱ ስታንቋሽሹበት የነበረ ሰው አለ። ሲያይህ በደስታ ላያይህ ይችላል። የክርስትና ትምህርት ላይሆን ይችላል፣ ግን ስሜት አለው። እምነቱን የተነካበት አናትህን ቢፈልጥልህ ይኸው ክርስቲያኖቹ እንዲሆኑ ኦርቶዶክሶቹ ብለህ ልትል ትችላለህ። ግን ምን ይጠቅምሃል? ልክ አይደለም እኮ እንደዛ ማድረጉ። ሰውየው ቢመታ የሆነ ነገር ቢያደርግ ልክ አይደለም፣ በስጋ ቢገለጥብህ ማለት ነው። ግን ምን ትጠቀማለህ ነው አሁን። እንደዛ ቢሆን ምን ትጠቀማለህ? ለልጆች አትሆናቸው። ልጆችን አሳድገህ ሳትጨርስ በሰው እጅ ጠፋህ ማለት ነው። ስለዚህ እንደዚህ አይነት ነገሮች አላስፈላጊ ናቸው። ስለዚህ አፋችሁን ቆጥቡ። የሚያስጠይቃችሁን ነገር አታድርጉ፣ አታድርጉ። ይሄ ልብ አይጠይቅም። ልብ የሚጠይቅ ጉዳይ አይደለም፣ አስፈላጊ ስላልሆነ ማለት ነው። እኛ እንደዛ ስላልሆነ በስጋ የመገለጥ ጉዳይ ስላልሆነ፣ ግን አንድ እንደው ግንፍል ያለበት ሰው እንደዛ አይነት ነገር ቢያደርግ ከዛ ልጆች ጥለህ ተሰዋህ ማለት ነው። So ከዚህ ተቆጠቡ ነው እኔ ሀሳቡ። ዋናው ሀሳብ ሰውን ወደዚህ አትምሩት፣ ሰውን ወደዚህ አትምሩት። እኛ በህግ ነው የምንጠይቀው፣ ህግ ነው እንዲጠይቅልን የምንፈልገው። ምንም አይነት ጸብ የመጫር ፍላጎት የለንም። ጫሪዎቹ እነሱ ናቸው፣ ወይም ጸብ የማምጣት ፍላጎት የለንም፣ አንፈልገውም። በህግ የሚታይ ይሆናል። ግን ለእንደዚህ አይነትም ነገር መጋለጥ አለና ጥንቃቄ አድርጉ ለራሳችሁ ስትሉ። ያላችሁበትም ሀገር እኮ ሃይማኖት ያለው ሰው አለ እና ተው፣ ጥንቃቄ ብታደርጉ ጥሩ ነው። እንደ ባለ አእምሮ ብታስቡ ጥሩ ነው። ይሄኛው ሰው ግን ምንድነው ተወግዟል ምናምን ሲሉም ሰምቻለሁ። ባለፈው ትላንት የተወገዘ የተባለው በራሳቸው ጉዳይ ነው፣ በዚህ አይደለም። ግን ደግሞ በዚህ ጉዳይ ላይ ማለት ይህን ካለ በኋላም አብረውት አሁንም ድረስ የሚያጨበጭቡ ሰዎች አሉ። ሲጀመር እምነቱም የግል ነው። አሁንም ሰውየውም በግል ነው። አብረውት ያሉት ሰዎች ግለኞች ናቸው። So ከዚህ አንጻር እኛ የህጉን ጉዳይ ብቻ እንያዝ፣ plus ደግሞ ቪዲዮዎቹን እንያዛቸው እያንዳንዱ ማስረጃ ስለሚሆን ማለት ነው። በሚፈለግበት ሰዓት አውጥተን መስጠት እንችላለን። ቪዲዮዎቹን እንያዛቸው። በዚሁ አጋጣሚ ኤርሚያስ የተሳደበበትን ቪዲዮ ያላችሁ በተቻላችሁ መጠን ፈልጉና mention አድርጉ ከተለቀቀ ወይም ላኩ። ቅዱሳንን ሲሳደብ የነበረበትን ቪዲዮ ኤርሚያስም እና ሌሎቹ ካላችሁ እሱ እንድትልኩልኝ በዚሁ አጋጣሚ አደራ እና ፈለጋ አመሰግናለሁ።
ኢዮባ በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
ኢዮባ እሰማለሁ። ፈለግዬ።
አዎ።
ፈለግዬ፣ አዎ፣ አይ ኔትወርክ እንዳይቋረጥብኝ ብዬ ነው። በነገራችን ላይ ትንሽ ይህ ሰው ለሕግ መቅረብ መቻል አለበት። የተሳደበው ቤተክርስቲያንን ነው። የተሳደበው ደግሞ ቅዱሳን የሆኑ ስዕላቶችን ከመሳደብ ባሻገር ዘቅዝቆ መቅደድ፣ ከዛ በኋላ ወገቡን ነው ቆረጥኩት ያለው የአባ ተክለ ሃይማኖትንና የምትችሉ ሰዎች ይህ ሰው ለሕግ መቅረብ የሚችልበትን ነገርን ማድረስ ነው። የሚደባደብ፣ የሚጣላ፣ ወጥቶ የሚገለው አንድም ኦርቶዶክሳዊ ሰው የለም።
ኦርቶዶክስ ሁሌም እንደተገፋች ነው፣ እየተገፋችም ነው ያለችው እና ይሄንን ነገር ለሚያደርግ ሰው ለሕግ እንዲቀርብ ሁላችንም ድምፅ መሆን መቻል አለብን። ደግሞም ከተክለ ሃይማኖት ጋር ተያይዞ ያደረገው ነገር ምንድን ነው? ታቦት ተሰብስቦ መስቀል አደባባይ ተነስቶ መቃጠል መቻል አለበት፣ ይቃጠል ብሎ ታቦትንም እስከ ማቃጠል ድረስ የመድረስ ራዕይ ነው ይዞ የመጣው። ይህ ሰው የራሱ church አለው፣ የራሱ የሆነ ministry አለው። Council ኡ እንትን ብሎት ሊሆን ይችላል፣ አግዶት ሊሆን ይችላል። Council ኡ ግን ከ council ኡ በላይ አሁን ላይ ለሚያደርገው ነገር ደግሞ ድጋፍ እየሰጡ ያሉ ደግሞ ፕሮቴስታንቶች አሉ። ስለዚህ ይሄንን ሁላችንም ድምፅ መሆን መቻል አለብን። ለህግ ይቅረብ። የቤተ ክርስቲያኗ የህግ አካላቶች ዝም አትበሉ። የሚኖረው አዲስ አበባ ከሆነ አዲስ አበባ ላይ በሚገኝበት ሰዓት ላይ ለህግ ይቅረብ። ይሄንን ነው የምለው። በጣም ነው ያዘንኩት ፈለግዬ። ለዚህ ነው ተባረክልኝ። ኢዮብ የተባረከ ይሁን።
ታሙዬ እናመሰግናለን። እግዚአብሔር ያክብርልን። ቅድም እንዳልኩት ኢትዮጵያ የብዙሃን ሀገር ነች። ኢትዮጵያ ውስጥ እኛ ብዙዎች ነን፣ በቁጥር ብዙ ነን፣ በባህል ብዙ ነን፣ በእምነት ብዙ ነን፣ በተለያዩ ጉዳዮች በጣም ብዙ ነን እና እዚች ሀገር ላይ ሰዎች ሲኖሩ ተቻችለው ነው የሚኖሩት ማለት ነው። ለምሳሌ ላሊበላ ለእኛ ለኦርቶዶክሲያን ማስቀደሻችን ነው። ፕሮቴስታንት እህቶች ወንድሞች፣ ለእናንተ ደግሞ ቅርሳችሁ ነው እንበልና ኦርቶዶክሳውያን የሚባሉ ህዝቦች እንደው ኢትዮጵያ ውስጥ ቢጠፉ አፈራርሳችሁ የምትጥሉት መቅደስ አይደለም ላሊበላ፣ ቅርሳችሁ ነው። በሆነ ዘመን ላይ ኦርቶዶክሲያን የሚባሉ ህዝቦች ገብተው ቅዳሴ የሚቀድሱበት፣ የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደሙን የሚቀበሉበት መቅደስ ነው ብላችሁ የምታስጎበኙት ቅርሳችሁ ጭምር ነው። ዛሬ ሰዎች መቃብር ቦታን ሁሉ ሳይቀር እንደ ቅርስ አድርገው ገንዘብ አድርገው ይዘውታል። ልክ እንደ ግብፃውያን ማለት ነው። የፒራሚድን በ mummification system የነገስታቱን ሰውነት አድርቀው የሚያስቀምጡበትን ይሄ ፒራሚድ ተብሎ የሚጠራውን መቃብር ቦታ ሁሉ ቅርስ ነው ብሎ የሚያስቀምጡ ህዝቦች አሉ። እና እንዲህ አይነቱ ደግሞ የተቀደሰን ስፍራ ለእኛ ማስቀደሻችን ቢሆንም ለእናንተ ደግሞ ቅርሳችሁ ጭምር ነው። የሀሳብ ልዩነት ሊኖር ይችላል። ምን አለ መሰላችሁ፣ የትኛውም ኦርቶዶክሳዊ በልቡ ክርስቶስ ኢየሱስን ወዶ በዛው ልብ ደግሞ ፕሮቴስታንቶችን የሚጠላ ከሆነ ይህ ክርስትና አይደለም። ፕሮቴስታንቶችን ሊወድ ይገባል። አንድ ፕሮቴስታንት አማኝም ኢየሱስን ወዳለሁ እያለ ኦርቶዶክሲያንን በልቡ የሚጠላ ከሆነ ይህ ስህተት ነው። በቃ ባጭሩ እኛ ኦርቶዶክሳውያን ፕሮቴስታንት እህቶች ወንድሞቻችን እንወዳቸዋለን። ለምንድን ነው የምንወዳቸው? እንዲሁ ለወረት እንዲሁ ለማስመሰል አይደለም። እኛ ክርስቶስ ኢየሱስ በመስቀል ተሰቅሎ ለእነሱም ጭምር ዋጋን ከፍሏል ብለን እናምናለን። ለፕሮቴስታንቶችም ጭምር፣ ለሙስሊም እህት ወንድሞቻችንም ጭምር፣ ለሁሉም ክርስቶስ ዋጋን ከፍሏል ብለን እናምናለን። ይሄ የእኛ እምነት ነው። ስለዚህ ፕሮቴስታንት እህት ወንድሞችን እንወዳለን። ለምን እንጠላለን? እንወዳለን። ሲቀጥል እንኳን የሀሳብ ልዩነት ያለንን ፕሮቴስታንቶች አይደለም፣ የሀሳብ ልዩነት ያለን ሌሎች ቤተ እምነቶችን አይደለም፣ ክርስቶስ even ጠላታችሁን ያለን፣ ጠላታችሁን እንኳን እንደራሳችሁ ውደዱ ነው ያለን። ጠላት ማለት እናንተን ሊያጠፋ የሚፈልግ ማለት ነው። በቃ እናንተን ሊያጠፋ የሚፈልግ ጠላት ወራሪ ኃይል ሊሆን ይችላል፣ የውጭ ጠላት ሊሆን ይችላል። ያንን እንኳን ጠላት ክርስቶስ እንደ ራሳችሁ ውደዱ ብሎ ያስተማረ ጌታ ነው። ስለዚህ ክርስቶስን ገንዘብ ያደረገ ሰው በውስጡ ጥላቻ ሊኖር አይገባም። አንድ እውነት ግን አለ። ፕሮቴስታንቶችን እንወዳለን ስንል ግን የስህተት ትምህርታቸውን አይተን ግን ዝም እንላለን እያለን አይደለም። ለምሳሌ እኛ ኦርቶዶክሳውያን አይ ይሄ በፕሮቴስታንት ቤተ እምነት ውስጥ ያለ የስህተት ትምህርት ነው ብለን እናገራለን። ሀሳባችንን በነፃነት እንናገራለን። ምንም ችግር የለውም። በተመሳሳይ ደግሞ ፕሮቴስታንት እህት ወንድሞችም ደግሞ አይ የለም ስለ ኦርቶዶክሲያን ምንም ነገር አትናገሩ ያልናቸው አይደለም። ይችላሉ፣ መብታቸው ነው። ያመኑበትን ነገር በማስረጃ ኦርቶዶክሲያን እንዲህ ብለው የሚያምኑት ነገር ስህተት ነው ማለት ይችላሉ። የኦርቶዶክሲያን ትምህርት በአጠቃላይ ተረት ተረት ነው ማለት ይችላሉ፣ መብታቸው ነው። ከተረዱት angle ካነበቡት አንጻር ሀሳባቸውን ይናገሩ። እውነት ነው ወይንስ ውሸት የሚለውን ግን ተወያይተን የምንፈተው ጉዳይ ይሆናል። እኛ ጋር ነው ያለው እውነት ወይስ እነሱ ጋር ነው ያለው እውነት የሚለውን ሀሳብ። ከዛ ውጭ ግን ቤተ ክርስቲያን ውስጥ ኦርቶዶክሳውያን የሚያከብሩትን ሀሳብ፣ የሚያከብሩትን ነገር፣ የተከበሩ ንዋያትን specially መቅደድ in public፣ በ public ደረጃ መቅደድ ማለት ወንጀል ነው። አለቀ። ለሌሎች እህቶች ወንድሞችም ፍጹም መቀጣጫ መሆን አለበት። ቅርብ ጊዜ ታስታውሳላችሁ፣ አንዲት እህታችን ካለማወቅ ካለማወቅ በስህተት ቤተ ክርስቲያን ውስጥ ገብታ የሌላ ቤተ እምነትን ዝማሬ ዘምራ ለቃ ነበረ። ጉዳዩ የንቀት የመሰላቸው ኦርቶዶክሳውያን ጉዳዩ በሕግ አግባብ እንዲያዝ ጥረት አደረጉ። ያች እህታችን no በቃ ካለማወቅ ነበር ያደረገችው። ተሳስቻለሁ ይቅርታ ነው ያለችው። እምነቷን አልቀየረችም። አሁንም ፕሮቴስታንት ነች። ከዚህ በፊትም ፕሮቴስታንት ነች፣ አሁንም ፕሮቴስታንት ነች። ያደረግኩት ነገር ግን ምናልባት ብዙ ኦርቶዶክሳውያንን ስላሳዘነ ይቅርታ ነው ያለችው። ይቅርታ በቃ ስላሳዘነ። በተመሳሳይ ይህም ሰው በራሱ ባንደበቱ ቤተክርስቲያኒቱን እንደ ቤተክርስቲያን ይቅርታ የሚጠይቅ ከሆነ ቤታችን የይቅርታ ቤት ነው። እኛም ይቅርታ እናደርግለታል። ምንም ችግር የለውም። ተሳስቶ ስሜታዊ ሆኖ ምናምን ሊያደርግ ይችላል። በነገራችን ላይ አንዳንድ ጊዜ ሰዎች በጤነኛ አይምሯቸው ብዙ ነገር ያደርጉ። ተሳስቶ የሚያደረገው ነገር ከሆነ public ላይ ወጥቶ ይቅርታ መጠየቅ ይችላል። ይቅርታ ማይጠይቅ ከሆነ ግን ችግር የለውም። እሱም መብት አለው የመናገር፣ እኛም ደግሞ መብት አለን የመክሰስ። ሰውየው በሕግ አግባብ እንዲጠየቅ ማድረግ እንችላለን። Okay፣ በቤተ ክርስቲያን ደረጃ የቤተ ክርስቲያን ንዋያትን ማቃለል ያስጠይቃል። እንኳን የተቀደሰውን ስዕለ አድኅኖ መቅደድ አይደለም፣ በቃል ኪዳኑ ታቦት በአዲስ ኪዳን መሰዊያችን ላይ፣ okay፣ በታቦታችን ላይ ለመቀለድ ለማፌዝ ቪዲዮ የሰሩ ሰዎች እንኳን ታስረዋል። አይደለም የተቀደሱ ስዕላትን የቀደደ ይቅርና እንዲሁ ቤታቸው ያለን የሆነን ሻርፕ ምናምን እያደረጉ ቪዲዮ እየሰሩ እየቀለዱና የዘበቱ በአጠቃላይ ታስረዋል። ምክንያቱም እንዲህ አይነት ነገር ስለማይቻል ማለት ነው። ነገር ግን ይህ ሰው ይቅርታ የሚጠይቅ ከሆነ ግን በተመሳሳይ ቤተክርስቲያን ለሌሎቹ ይቅርታ እንዳደረገችው ይቅርታ ታደርጋለች ነው። የቤተክርስቲያናችን የተቀደሱ ንዋያትን ፕሮቴስታንት እህቶች ወንድሞች የተቀደሱ ናቸው ብለው የማመን ግዴታ የለባቸው፣ ግዴታ የለባቸው። አለማመን ይችላሉ። No የተቀደሱ አይደሉም ማለት ይችላሉ። የፈለገውን ነገር ማለት ይችላል። Public በሆነ ደረጃ ግን እንደዚህ አይነት ነገሮች መስራት ወንጀል ነው። ለምሳሌ ቤተ ክርስቲያናችን ለእኛ የተቀደሰ ስፍራ ነው። ለፕሮቴስታንት እህት ወንድሞች ደግሞ ምንም በቃ የተቀደሰ ስፍራ ላይሆን ይችላል። ከተቀደሰም ጋር ጨምሮ ላያዩት ይችላሉ። ለእኛ ግን የተቀደሰ ስፍራ ነው። ማስቀደሻችን፣ የጸሎት ስፍራችን ነው። ያንን ቦታ ይህ ሰው አላመነበትም እና መጥቶ በእሳት ማቃጠል ይችላል ማለት ነው ወይ? አይችልም። ካቃጠለ ወንጀል ነው። Okay፣ በቤተ ክርስቲያኒቱ ቅድስና እኮ አላመነም። አለማመን ይችላል። አይ ቦታው የተቀደሰ አይደለም ብሎ መናገር ይችላል። መጥቶ ግን ቤተክርስቲያንን ማቃጠል ግን ወንጀል ነው። በተመሳሳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሌሎችንም ንዋያት፣ የተቀደሱ ንዋያት በአጠቃላይ መቅደድ፣ ማቃጠል ወንጀል ነው። እሱ ካላመነበት okay፣ ምናልባት ሰው እኮ ይሄ ነገር የኔ አይደለም ካለ ለሚመለከተው አካል ነው ማስረከብ ያለበት እና ቅዱሳት ስዕላትን በ public ደረጃ እንደዛ ማድረጉ ትክክል አይደለም። ሰውየው በፕሮቴስታንት ቤተ እምነት ውስጥ ገብቶ የሃይማኖት ሕጸጽ፣ የአስተምህሮ ስህተት፣ የምግባር ጉድለት ተገኝቶበት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በ council ደረጃ ተለይቶ ተወግዞ እንደነበረ እናውቃለን። የተለየው የተወገዘው ደግሞ ራሱ በሰራው ስህተት ባደረገው የምግባር ጉድለት እንጂ በሌሎች ነገሮች አይደለም። እና አሁን ላይ እኛም ይህ ግለሰብ በግለሰብነቱ ሰፊ የሆነውን የፕሮቴስታንት ቤተ እምነት አጠቃላይ ይወክላል እያለን አይደለም፣ አይወክልም። ይህ ሰው ብቻውን ግን ለሰራው ስህተት ብቻውን ራሱን ችሎ ኃላፊነት መውሰድ አለበት። አንዳንድ ፕሮቴስታንት እህቶች ወንድሞች፣ ኦርቶዶክሳውያን በእንደዚህ አይነት ጉዳይ ስለተበሳጩ መደሰት የለባችሁም። የምታገኙትም satisfaction ትክክለኛ satisfaction አይደለም። እውነቴን ነው የምላችሁ። ፕሮቴስታንቶች ከሆናችሁ እናንተ የቀመሳችሁት እውነት፣ እናንተ የምታውቁት እውነት ኦርቶዶክሲያንም እንዲገባቸው በፍቅር ልታስተምሯቸው ይገባል እንጂ በመጮህ፣ ቅዱሳት ስዕላትን በማቃጠል፣ በማበሳጨት መሆን የለበትም። ወንጌል ማብሸቂያ አይደለም። ወንጌል ሰዎችን ማስተማሪያ ነው። እና እሱ ያደረገው ነገር ያስደሰታችሁ ሰዎች ካላችሁ ስህተት ነው። ትክክለኛ satisfaction አይደለም። ለምሳሌ ምሳሌ ልስጣችሁ። ለምሳሌ እውነት የሆነውን ነገር መስክሮ በሰዎች እጅ ተወግሮ ተገሎ ቢሆን ኖሮ በቃ ደስ ሊላችሁ ይገባል። ለምን? ይሲ እውነተኛ የሆነ የክርስቶስን ቃል መስክሯል ይህ ሰው። እነማን ደግሞ ስህተት እንደሆኑ አሳይቷል ይህ ሰው። በቃ አሁን እኛ ክርስቲያኖች ነን፣ ክርስትና ይገባችኋል ብዬ ስለማስብ ነው። እና ፕሮቴስታንት እህቶች ወንድሞች፣ ያደረገው ነገር ስህተት ነው። በተመሳሳይ ኦርቶዶክሲያንም ጭምር ይህ ሰው መገደል አለበት፣ ይህ ሰው እንደዚህ መሆን አለበት፣ ይሄ ትክክለኛ አቋም አይደለም።
እና እንደዚህ አይነት አመለካከት ያላችሁ ኦርቶዶክሲያን ፕሮቴስታንቶች ጋር ከመሄዳችሁ በፊት ማውራት ያለባችሁ ከኛ ጋር ነው። ትክክለኛ አቋም ስላልሆነ ቤተ ክርስቲያናችን እንዲህ አይነት አቋም የላት። የቤተ ክርስቲያንን ገጽታ ለማበላሸት አንዳንድ የቤተ ክርስቲያን አማኝ ያልሆኑ ሰዎች account ቀይረው በ comment section መገደል አለበት፣ እንግደለው፣ የት አካባቢ ነው እያሉ የሚጽፉ ሰዎች አሉ። ኦርቶዶክሳውያን በፍጹም ከእንደዚህ አይነት ሰዎች ጋር እንዳትተባበሩ። አለቅ። ከኛ በላይ ታግሶ የቻለው ጌታ አለ። እርሱም ደግሞ ኢየሱስ ክርስቶስ ነው። በቀደደበት ቅጽበት ሊቀስፈው የሚችል ጌታ አለ፣ ክርስቶስ ኢየሱስ። ግን ለንስሐ ሕይወት ስለሚፈልገው እኛን ብቻ ሳይሆን ያቺንም ነፍስ ጭምር ለንስሐ ሕይወት ስለሚፈልጋት ክርስቶስ ጸጥ ብሎ ታግሶታል። እኛም ደግሞ ክርስቲያኖች ነን፣ ጸጥ ብለን ታግሰን ለሕግ ብቻ ነው የምናቀርበው እንጂ ያንን ሰው እንገላለን፣ ያንን ሰው እንፈልጣለን የሚባል ነገር የለም። በቤተ እንደዚህ አይነት አቋም የለም። እደግመዋለሁ፣ ወንጌል ማስተማሪያ እንጂ ወንጌል መበሻሸቂያ አይደለም። አንዳንድ ፕሮቴስታንቶች እሱ ያደረገው ነገር ካስደሰታችሁ ትክክለኛ የሆነ satisfaction አይደለም። Please እባካችሁ ይታረም። በተመሳሳይ አንዳንድ ኦርቶዶክሳውያን በተመሳሳይ ልክ እኔ በጣም ይገርመኛል። እኔ ሁሉንም አይወክሉም እነዚህ ሰዎች። በእርግጥ አይታችሁ የሆነ አንዳንድ ቪዲዮዎች ላይ፣ አንዳንድ live ኦች ላይ ድንገት እንግዳ ሆኜ እሄዳለሁ፣ አያለሁ እና የሆነ ስለ እመቤታችን ስለ ቅድስት ድንግል ማርያም እየተናገረ ሊሆን ይችላል። ያ ሰው ድንገት ሲናገር አንድ ፕሮቴስታንት መጥቶ እንዴ እሷ እኮ ሌሎች ልጆች ወልዳለች ብሎ ሲጽፍለት እስቲ ኦርቶዶክሳውያን መናፍቃን ይቃጠሉ እስቲ ማርያም ማርያም እያላችሁ ጻፉ ምናምን ምናምን ብሎ እንትን ይላሉ። ከዛ ይሄ ምስኪን የሆኑ እህቶች ወንድሞቻችን ደግሞ ማርያም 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 እያሉ ይጽፋሉ። Guys፣ የማርያምን ስም የምንጠራው ፕሮቴስታንቶች እንዲቃጠሉ ነው እንዴ? ኧረ ተው፣ ኧረ ተው፣ ግድ የላችሁም። እንደዛማ መሆን የለበትም። የሆነ ፕሮቴስታንት የሆነ አማኝ እንዲበሳጭ እንዲቃጠል ብለን ነው እንዴ የእመቤታችን ስም የምንጠራው? አይደለም። እስኪ መናፍቃን እንዲቃጠሉ እስኪ ተክልዬ ተክልዬ በሉ። አረ የሚባል ነገር የለም። በጌታ ስም የሚባል ነገር የለም። እንደዚህ የሚባል ነገር የለም። እረፉ በቃ ስነ ስርዓት ያዙ፣ አደብ ግዙ። እናንተም ቢሆን እንደዚህ የሚባል ነገር የለም። እኛ የቅዱሳንን ስም የምንጠራው ክርስቶስ ስላከበራቸው ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ስላለ ቅድስናቸውን ተቀበለን እንጠራለን፣ ቅዱስ እንደሆኑ አምነን። ከዛ ውጭ ግን የሆኑ ሰዎችን ለማበሳጨት፣ የሆኑ ሰዎችን ለማናደድ ምናምን ብለን የምንከፍተው ሌላ ዘመቻ የለም። በተመሳሳይ ፕሮቴስታንት ወንድሞቻችንም እንዲህ አይነት አንዳንድ ጊዜ ከመካከል መቼም ስህተት የሚሰራ ሰው አይጠፋም እና እንዲህ አይነት ስህተት ሲሰራ በተቻለ አቅም please አላደለ በቃ ልታወግዙት ይገባል። ስህተት ነው። ምክንያቱም በእርግጠኝነት ፕሮቴስታንት ወንድሞቻችን በእርግጠኝነት ኦርቶዶክስ የሆነ ወንድም፣ ኦርቶዶክስ የሆነች እህት፣ ኦርቶዶክስ የሆነ አባት፣ ኦርቶዶክስ የሆነች እናት ይኖራቸዋል። እንደው ግፋ ቢል ኦርቶዶክስ የሆነ አያትም ይኖራቸዋል። እና እንዲህ አይነቱ ጉዳይ እናንተን የሚወክል ስላልሆነ በቻላችሁት አቅም ልትቃወሙት ይገባል የሚል መልእክት ነው ለማስተላለፍ የፈለግነው።